የትኛው ጊዜሽ ነው ተምረሽ የት ለመድረስ ነው እንዲህ ዝም ብለሽ ጆሮሽንም ደብተሩንም እጅሽንም የምታደክሚው?
ዳንዬ ደግሞ ምንድን ነው የምትለኝ? እኔ እንደማበረታታት አይዞሽ በርቺ እንደማለት ለምንድን ነው ሁልጊዜ የምትነቅፈኝ?
እናትዬ፣ እኔ እንዳንቺ ስራ ፈት አይደለሁም። እኔ በስደት ሀገር ላይ ሰርቼ ለፍቼ ምን ሆኜ እንደምመጣ የምታውቂው ነገር የለሽም። እኔ እንዳንቺ ስራ ፈት ስላልሆንኩ እኔን አትጨቅጭቂኝ እሺ?
የድካሙንስ ነገር ተወው። እኔ ሳይደክመኝ ቀርቶ ነው እንዴ? እንደው የእግዚአብሔር ምሕረት እያበረታኝ ነው እንጂ ድካሙማ የሁላችንም እኮ ነው። እኔ ቆይ ግን የምልህ ዳንዬ፣ ቤተሰቦች ልጅ የሆነ ቤተክርስቲያን አይወስዱህም ነበር?
ይህንን አንቺ አትነግሪኝም። ቤተሰቦችማ ሲወስዱኝ ሲያስተምሩኝ ቆይቷል። ግን እኔ ያለሁት አሁንም እየሰማሽ ነው፣ በስደት ሀገር ላይ ሰርቼ ለፍቼ ምን ሆኜ እንደምመጣ እናንተ አታውቁም እያልኩሽ ነው ያለሁት። ስለዚህ አሁን ጊዜሽን አታባክኝ። ከአንቺ ጋር አሁን መጨቃጨቅ ስልችት።
እንዴት ዋላችሁ ልጆች? ሰላም ዋላችሁ? እንዴት ናችሁ? እንዴት ቁጭ በይ እሙዬ። እንዴት ነሽ? ውሏችሁ እንዴት ነበረ? እሰይ እግዚአብሔር ይመስገን።
እያጠናሽ ነው ወይ?
እንዴት ናችሁ? ውሏችሁ እንዴት ነበር ትምህርቱ?
የሚቀጥለው ሳምንት ፈተና ስላለብን መስራት አለብን።
አይ ልጆቼ በርቱልኝ፣ በርቱልኝ። የምትፈልጉት ነገር ካለ እኔንም መጠየቅ ትችላችሁ። የማግዛችሁ ነገር ካለ እሺ ልጄ።
ወቸ ጉድ! ከእኔም አልፎ እንደገና ልጆቹንም እንደዚሁ ታሰቃያቸዋለሽ። ኧረ እስቲ ዓለማቸውን ይኑሩበት።
ኧረ እባክህ አንተ ሰውዬ፣ ኧረ እባክህ ተወኝ እንዴ! እንዴት ነው እንደዚህ የሚሆነው? የቤተሰቦችንም ልፋት መና ለምንድን ነው የምታስቀረው? ልጆቼንስ ለምንድን ነው እንደዚህ የምታደርገው? ሰላም ነሽ ሙሉዬ? እንዴት ነሽ? እንኳን ደህና መጣሽ። አረፍ በይ። ይመስገን። እንዴት ናችሁ?
ያልመሰላችሁ ዛሬ
አይዞሽ አይዞሽ፣ በርቺልኝ።
አይ እንግዲህ ደግሞ ጀመረሽ። ደህና ነገር የምታወሪኝ መስሎኝ ነበረ።
ወይኔ እማዬ ምን ሆነሽ ነው?
ይሄ
አንቺ ሁል ጊዜ እንደው መጨቃጨቅ ነው።
እቤታችን
ይሄ እንደዚህ ነው እንዴ እንትን ማለት የለብሽም እኮ የምነግርሽን መስማት አለብሽ እንጂ።
እቤታችን እንጨርሳለን። እንደዚህ ያን ነገር
ሙሉዬ ቆይ እስኪ ዝም በይ አንዴ ተረጋጊ። እሙዬ ምን ሆነሽ ነው? ምን ፈልገሽ ነው?
አይደለም እኮ ካልኩት ቲጂ ሁል ጊዜ ልክ እንዳንቺ እንድትማር ፈልጋለሁ እና ሁል ጊዜ ስነግራት ሁሌ በጭቅጭቅ ነው፣ ምንም አትሰማኝም።
እውነቷን ነው እሙዬ። ምንድን ነው ወንድዬ፣ እኛ እኮ ቁም ነገር ነው የምናወራው።
ደግሞ ኧረ ተይ ልሂድ።
ጀመረሽ ስትለኝ ኧረ ቁጭ በይ። ምንድን ነው የምትለኝ?
ተረጋጊ። የመጣሁት ስራ ሊደፋኝ ነው። ብቻ እንደው ምናምን ነገር ምናምን ተይ።
እሺ ይፈላል፣ ሁሉም ነገር አለ። ግን የልጅሽን ነገር ለምንድን ነው የምትሰሚው? ልጅሽን ስለምንድን ነው የምታሳቅቂያት?
ሁሉ ጊዜ መጨቃጨቅ አይሰለቻችሁም? ደግሞ አንቺም ጀመርሽ ተይ።
የሆነ ብለሽ መቼም ሰንበትን ቆጥረሽ ቤተክርስቲያን መሄድሽ አልቀረ። ቅዳሴ አስቀድሰን ስንወጣ እኔም ወደ ኮርስ ስገባ ልጆቹም ትምህርት ሊማሩ ሲሄዱ አንቺ ቆይ ምንድን ነው የምትሰሪው? እደጅ ቁጭ ብለሽ ወሬ ከማውራት ውጪ ለምንድን ነው ገብተሽ የማትማሪው?
እንደው ሰውነቴ ዛል ይላል። በተለይ እዚህ ስመጣ ምን እንደሚፈታተነኝም አላውቅም።
አንተ ብትሆን ወንድዬ፣ ኧረ እባክህ ተው ስልኩን። ምን ይሻለኛል? ውይ
አንድ ቀን አልፎልሽ አያውቅም። እኔ እዚሁ በስራ ስደክም ውላለሁ። አእምሮዬን ትንሽ ዘና የማደርግበትም። እሺ አሁን ምን ፈልገሽ ነው? ምን ሆን ነው የምትይኝ?
መበረታታት አለባችሁ። አንተም በርታ፣ አንቺም ሙሉዬ፣ እንደዚህ መሆን የለባችሁም። መማር አለባችሁ። አንቺ ከልጅሽ ከሚመጣው ጥያቄ ምንድን ነው የምትመልሽላት ካልተማርሽ?
እሱማ ልክ ነሽ፣ ግን አንዳንድ ጊዜ ቅንት እላለሁ። እሷም ቢሆን እኔም ቢሆን አንቺ ሁሉ ጊዜ ቤት መታ እንደው ትዕግስት እየተማረች ትዕግስት እየተማረች ትዕግስት እየተማረች ነው፣ ግን አንቺን መጨቅጨቅ አይሰለችሽ? ኡፍ እንደው ዛሬ እንኳን ብትለኝ ደስ ይለኛል።
አይ እንደዛማ አይሆንም፣ እንደዛማ ሊሆን አይችልም። መማር አለብሽ። ሁላችንም እናቶች ተምረን ራሳችን አውቀን እንደገና ደግሞ ከልጆቻችን ለሚመጣው ጥያቄ መልስ ተዘጋጅተን ካልሰጠናቸው እንዴት ነው የሚሆነው? ልጆችስ እኛን እያዩ አይደል እንደ የሚማሩት የሚያውቁትም ወደ እግዚአብሔር ቤት የሚቀርቡት እኛ አይደል እንደ መንገድ የምናሳያቸው። ምን ሆነሻል ሙሉዬ?
እሱስ ልክ ብለሻል ትዕግስትዬ። አይ ከፊት ቀድሜ ይኸው ከኋላም ቀረሁ አይደለ? ከእናንተ እኩል እንዳልተማርኩኝ ይኸው ዛሬ ወደ ኋላ ቀረሁ።
ችግር የለውም። እሱ ወደኋላ የሚያስቀር ነገር ምንም ነገር የለውም። ምንም የሚቆጭ ነገር የለውም። ለሁሉም ጊዜ አለው አይደለም የሚለው ጠቢቡ ሰለሞን። አንቺም ጊዜሽ ዛሬ ይሆናል። እንግዲህ በዚህ ምክንያት ወደ እግዚአብሔር ልትጠጊ ይሆናል። እንደዛ አትበይ፣ ለሁሉም ጊዜ አለው።
እውነት ነው ትዕግስትዬ። አንድ ወቅት ላይ ከእናንተ ጋር በምማርበት ጊዜ እግዚአብሔር ጥሪ የሚል ትምህርት ተምሬ ነበረ። ታውቂያለሽ፣ እግዚአብሔር አንድም በሰው አንድም በራእይ ነው፣ አንድም በህልም ይጠራል። ያ ደግሞ ማለት በሰው ነው ማለት ነው። እኔ የተጠራሁት ባንቺ። እግዚአብሔር ይመስገን ይሁን።
እግዚአብሔር ይመስገን። እኛ በሰው ሀገር ላይ ተሰደን ስንኖር ይህንን ማን አሰበ? ሰርተን እንደ ማንኛውም ሰው ወደ ሀገራችን እንመለሳለን ብለን የመጣ ነው። ግን እግዚአብሔር ይኸው በልጆች ባርኮ እናት ሆነን ይኸው እየኖርን ነው። ደግሞ እግዚአብሔር የምናመሰግነው በዚህ ነው። ልጆቻችን እየሰጠን እኮ የእሱ ስጦታዎች ናቸው። እኛንን ማበርታትም ማሳደግም ያለብን። ስለዚህ ሙሉዬ ምንም ችግር የለውም። አሁንም አትቆጪ። አሁን እኛ ተምረን እኮ ምርቃታችን ደርሷል። ተመርቀን ወደ ሰንበት ትምህርት ቤት እንቀላቀላለን። ያ ማለት ደግሞ አበቃ ማለት አይደለም። ሁለተኛ ዙር፣ ሶስተኛ ዙር አለ። በዛ ተመዝግበሽ ሁለተኛ ዙር ሳይጀምሩ አይቀሩም አይደል? አዎ በቃ የሚቀጥለው እሑድ ስትመጪ ቀረብ ብለሽ አናግረሽ ተመዝግበሽ ትምህርቱን መጀመር እኮ ነው። አልረፈደም። አሁንም ቢሆን ይደርሳል።
እሺ እሺ ትዕግስትዬ እንዳልሽ።
አንተ ብትሆን እንደዛ መሆን የለብህም። አንተ ብትሆን እንደው ባለፈው ቤተክርስቲያን ስንሄድ ያሳየው ያቺ እህታችን የሌላ ሀገር ዜጋ አግብታ ወደ ቤተክርስቲያን አምጥታ ክርስትናን አስተምራ አምኖበት ተጠምቆ ነጭ በነጭ ለብሰው እሱም ልጆቹም በነጭ በነጭ ታጅበው ቅዱስ ቁርባንን ሲወስዱ እኔ እኮ እነሱን እያየሁ መቼ ነው ይህ የእኔ ቀን ከነ ልጄ ከልጆቼ ጋር ባል የሆነን እንደዚህ እንዴት ነው የምንሆነው ብዬ እኮ ሁልጊዜ ቅናታዊ መንፈስ አለብኝ።
አይ ትዕግስቴ፣ እኔ እኮ ነገሩ እኮ ሳይጠፋኝ ቀርቷል። መጀመሪያው ሰው አልነበርኩም። ዓለም አሳስታኝ ወጣሁ። ይኸው እንዱ ስባዝን እኖራለሁ። ስራ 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 እላለሁ። እሱ ካልባረከው ይሆናል። እኔ ባረኮት ይመስለኛል እኮ፣ እኔ ፊት ለፊት የማመጣው እኮ እየመሰለኝ እና እሱም ማንም ሳይጠፋኝ አልቀረም። ለማንኛውም እሺ፣ እኔም እንዳንቺ እመለሳለሁ።
እሰይ እሺ ይበል።
እነሱ እኔም ሳያቸው እኮ በጣም ነው የምቀናው። እግዚአብሔር አምላክ ወደ ቤቱ የመለሰን እንግዲህ።
አሜን አሜን።
እንዴ አሁን ቅድም ስታወሪ እነዚህ ቤተክርስቲያን ባለፈው በሄድኩበት ሰዓት እውነት ነው ሁሉም ሲያገለግሉ አይቼ እኔ በዓሉን ስርዓቱን የቤተክርስቲያን ስርዓት እንኳን እያየሁ አንድ ቀን እንኳን እግሬ እንኳን ሰንዝሬ አላውቅም። ግን እነዛ ሰዎች ደፋ ቀና እያሉ ታቦቱ ሲወጣ ምንጣፉን ሲያነሱ ሳይ በቃ እኔ ባይተዋር ስሜት ነው የተሰማኝ። የሚገርምሽ እና እውነት ነው። እኔ ከዚህ በኋላ እውነት እውነት እላችኋለሁ እኔ ብመለስ ይሻለኛል፣ እመለሳለሁ።
እሰይ እግዚአብሔር ይመስገን። ሙሉዬም እንግዲህ
እኔም እመለሳለሁ። ይኸው ቃል እገባለሁ። ይኸው እሙዬ፣ ይኸው
እሰይ ኑ ልጆች ኑ።
በትጅዬም በዳኝዬም ፊት ይኸው በሩታዬም ፊት ቃል እገባልሻለሁ። ይኸው።
እሰይ እግዚአብሔር ይመስገን።
ካልቶ ቲጂ በጣም ነው የማመሰግነው።
አረ ችግር የለም።
የልቤን መሻት ነው የፈጸምሽው።
እግዚአብሔር ይመስገን። ደስ ብሎናል ሁላችን።
እሺ እኔም እስካሁን ድረስ ያሳለፍኩት ጊዜ ይቆጨኛል። እስከ መቼ ድረስ ከቤተ ክርስቲያን ተርቆ፣ እስከ መቼ ድረስ ከቤተ ክርስቲያን አገልግሎት ተርቆ፣ ቤተ ክርስቲያኑ የሁላችንም አይደለም።
ትክክል ልክ ነህ።
ስለዚህ ሁላችንም ማገልገል አለብን። ከዚህ በኋላ ይኸው በልጆቻችን ፊት በሙልዬም ፊት ቃል እገባልሻለሁ።
እሰይ እግዚአብሔር ይመስገን። ዛሬ እግዚአብሔር የሚመሰገንበት ቀን ነው። ደስ ብሎኛል። ከልጆቼ ጋር እኮ ዛሬ ጊዮርጊስ አይደለም ጊዮርጊስ እንሄዳለን ተባብለን ነበረ። እዚህ በቤሩት ሀገር እኮ ታምራቱን የሰራበት ቅዱስ ጊዮርጊስ ሁልጊዜ በየዕለቱ 23 ሲሆን ከከሰዓት በኋላ እኮ ጉባኤ አለ። እዛ ሄደን ልንካፈል ነበረ። እንደውም ደስ ይለናል ዛሬ አብራችሁን ብትመጡ ሁላችሁም ሙሉዬም ዳኝዬም።
የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። መዝሙር 13 ቁጥር 18። ትጅዬ እግዚአብሔር ይስጥልኝ፣ አመሰግናለሁ። ግን ነጠላ አልያዝኩኝም፣ እንዴት እሄዳለሁ?
ችግር የለውም ሙሉ ሂጂ ነጠላና ቀሚስ አምጪላት። አንተም ወንድዬ እሰይ እግዚአብሔር ይመስገን። የኔ መላጣ ባልና እስቲ መላጣ ያሳየኝ።
የቤተሰብ ፍቅር፣ የልጅ ፍቅር ሲመጣ እንደዚህ ነው። ግን አንድ ነገር ቅር ብሎኛል። የወላጆች ብቻ ነው እንዴ ትምህርት ያለው?
አይ የልጆችም አለ።
ኧረ እንደው ትንሽ አባቶችም እንኳን ቢያካትቱት ቆንጆ ነበር።
አባቶች እነሱም አሉ። እነሱ እኮ እየተማሩ ነው፣ ኮርስ ይወስዳሉ። ግን ያላወቁት ነገር ቢኖር ኮርሱ ቀጥሎ እኮ መጨረሻ ላይ ወደ ሰንበት ትምህርት ቤት እንደሚቀላቀላቸው ነው። እሱንም ደግሞ በሂደት እስቲ።
እንደዛ ከሆነማ እግዚአብሔር ስሙ የተመሰገነ ይሁን። በሉ ዛሬ የደስታ ቀን አይደለም?
አዎ
ቅዱስ ጊዮርጊስ ሄደን ትራንስፖርቱን ሁሉንም ነገር እኔ እችላችኋለሁ።
እሰይ ደስ ይለናል።
በሉ እልል
ምረሳ እንዳይመስልህ ግን እችን ወጪዋን ቃል የገባኸው።
አይ አንቺ ደግሞ